Center for Justice የፌዴራል ማረሚያ ቤት ኮሚሽን የሚካሄደውን የሪፎርም ስራ ለመደገፍ በግንቦት ወር 2012 ዓ.ም በትብብር ለመስራት የተለያዩ ስምምነቶችን አድርጓል። በዚህ መሰረት ለተቋሙ ጋርመንት ማሽኖች፣ የመዝናኛ ቁሳቁስና የተለያዩ መጽሐፍቶችን ገዝቶ ለሕግ ታራሚዎች አስረክቧል። በርክክብ ስነ ስርዓቱ ላይ የ Center for Justice Executive Director አቶ ኩምሳ ጉደታ ድርጅታቸው ከአውሮፓ ህብረት Civil Society ባገኘው ድጋፍ በእርምት ላይ ለሚገኙ የህግ ታራሚዎች አገልግሎት የሚሰጡ ከ3.6 ሚሊዮን ብር በላይ ወጪ በማድረግ ከ90 በላይ ልዩ ልዩ የጋርመንት ኢንዱስትሪ ማሽኖችና የተለያዩ የመዝናኛ ቁሳቁስ እንዲሁም መጽሐፍትን ገዝቶ ማስረከቡን ጠቁመዋል።
የተለያዩ ድጋፎችን ነው የምናደርገው። ለሙያዊ ስልጠና የሚያስፈልጉ የ garment ማሽኖችን፣ ለመዝናኛ አገልግሎት የሚውሉ፣ ለትምህርት አገልግሎት የሚውሉ ነገሮችን ነው የምናደርገው። ስለዚህ ይሄ garment ማሽን አይነታቸው እና ብዛታቸው ከ90 በላይ የሚሆኑ የተለያዩ አይነት ማሽኖች ናቸው። እነዚህም ማሽኖች ውስጥ አንድ ሶስተኛው ለሴቶች ማረሚያ ማዕከል እየተሰጠ ነው። ወደ አምስት የሚሆኑ ቴሌቪዥኖች፣ ወደ 14 የሚሆኑ ዲኮደሮች እንዲሁም table ቴኒሶች ለሁለቱም ማረሚያ ማዕከል አንዳንድ እና ቅድም እንዳልኩት የሞንታርቦ ለ mass sport የሚጠቀሙበት እሱን አንዳንድ ለማድረግ ሞክረናል። ወደ 360 የሚሆኑ አዳዲስ መጽሐፍቶች ከአምስት የመጽሐፍት መደብሮች ተገዝቶ ተሰጥተዋል።
ድርጅቱ ከፌዴራል ማረሚያ ቤት ኮሚሽን ጋር የሚኖረው አጋርነት ተጠናክሮ እንደሚቀጥልና በቀጣይም ለሕግ ታራሚዎች መደረግ ስለሚገቡ ድጋፎች የበለጠ እንዲያስቡ እንዳደረጋቸው የገለጹት ደግሞ የአውሮፓ ህብረት ዩኒየን ተወካይ አቶ ብሩክ ነጋሽ ናቸው።
ቢሮ ቁጭ ብለን ከምናየውና ከምናነባው ነገር በተለየ ሁኔታ ዛሬ በግንባር ተገኝተን ያየነው ነገር በእርግጥም ልባችንን ነክቶት ወደፊትም ሊኖሩ የሚችሉ ድጋፎችን እንድናስብ ያደረገ አጋጣሚ ነው እና ሁላችሁንም በግንባር ተገኝተን ስላየናችሁ በጣም በጣም ደስ ብሎናል። ምናልባት የአራተኛ ዙር ድጋፎች ቢኖሩ የሚያስፈልጉ ድጋፎችን እንድናስብና note እንድናደርግ አድርጎናል ይሄ አጋጣሚ።
የቃሊቲ ማረሚያ ቤት ማዕከል ዳይሬክተር ኮማንደር ጫላ ጸጋ የተደረገው ድጋፍ ማረሚያ ቤቱ የሚሰራውን የማረምና የማነጽ ስራ በማገዝ ረገድ ጠቀሜታ መኖሩን ገልጸው፣ በተለይ የጋርመንት ኢንዱስትሪ እቃዎች ለሕግ ታራሚዎች ከውጭ የሚገዙ አልባሳትን በተቋሙ እንዲመረቱ ለማድረግ ከፍተኛ አስተዋጽኦ መኖሩን የጠቆሙት።
የማሽን እጥረት የነበረብን ስለነበረ ያንን የማሽን እጥረት ችግራችንን በብዛት በማግኘታችን አሁን በተደረገው ድጋፍ ችግራችንን ይቀርፍልናል። ሙሉ ታራሚዎች፣ ስልጠና የወሰዱ ታራሚዎችም በዚሁ ስራ ላይ እንዲሰማሩ እድሉን ይፈጥራልና ከፍተኛ ድጋፍ አለው።
ማረሚያ ቤት ኮሚሽን ኮሚሽነር ዳመነ ዳውሮ የህግ ታራሚዎች አምራችና ህግ አስከባሪ ዜጋ ሆነው ወደ ህብረተሰቡ እንዲቀላቀሉ ማድረግ እንደሚገባ ገልጸው ድጋፉም ይህን ለማሳካት ያለመ መሆኑን ነው የተናገሩት።
የህግ ታራሚዎች፣ እስረኞችና የፖሊስ አባላት ተገቢውን የአቅም ግንባታ ስልጠና አግኝቶ አንዳቸው የሌላው መብትና ግዴታ ሲያከብሩ ነው። ይህ የአቅም ግንባታ ስልጠና ለታራሚዎቻችን የሚኖረውን ከፍተኛ ፋይዳ የተረዳው Center for Justice በያዝነው በጀት ዓመት ከ600 በላይ የህግ ታራሚዎችን አሰልጥኖ ያለባቸውን የአስተሳሰብና የክህሎት ክፍተት እንዲሞሉ ከፍተኛ ሚናውን ተጫውቷል።
ግብረሰናይ ድርጅቱ ለ620 ለሚሆኑ የህግ ታራሚዎች፣ የቀጠሮ እስረኞችና የፖሊስ አባላት የአቅም ግንባታ ስልጠና የሰጠ ሲሆን፣ ለ3 ወራት በስራ ፈጠራና የህይወት ክህሎት ላሰለጠናቸው የህግ ታራሚዎች ሰርተፊኬት መስጠቱን ለማወቅ ተችሏል።